ሰላም ጤና ይስጥልኝ። እንደምናላችሁ፣ ዶክተር እልልታ ነኝ ከአኩኩሉ ፋሚሊ። ዛሬ የቤት ክፍያ እርዳታን በተመለከተ ጥቂት መረጃ ይዘንላችሁ መጥተናል። የመጀመሪያው Homeowners Assistance Program፣ የሁለተኛው ደግሞ Rental Assistance Program ይባላል። ሁለቱም ፕሮግራሞች በእያንዳንዱ state ውስጥ፣ በአሜሪካ የ50ዎቹም state ኦች ውስጥ ይደረጋሉ። ክፍለ ግዛቶች ውስጥ እየተሰጡ ያሉ እርዳታዎች ናቸው። እነዚህ እርዳታዎች በኮቪድ ጊዜ በነበረው ወረርሽኝ፣ የስራ እጦትና የበሽታው ችግር ምክንያት የተጀመሩ ናቸው። እስካሁንም ድረስ በፕሮግራሙ መሰረት በማዕከላዊ መንግስት ወይም federal government እየተረዱ እስካሁን ድረስ አሉ። እነዚህ እርዳታዎች በተለይ ሰዎችን ከቤታቸው እንዳይወጡ፣ ከኮንዷቸው እንዳይፈናቀሉ የሚያደርጉ ናቸው። እንዲሁም በአፓርትመንት የሚኖሩ የሚረዱበት ነው። ጥሩ ምሳሌ አድርገን የምንወስዳቸው የቨርጂኒያ እና የዲሲን ነው። የቨርጂኒያ በተከታዩ የተወሰኑ ዓመታት ድረስ፣ ቢያንስ እስከ 2 ዓመት ድረስ ይሄን ፕሮግራም ያስኬዱታል። የመጀመሪያው ፕሮግራማቸው Homeowners Assistance Program ነው። ቤት ላላቸው፣ ኮንዶ ላላቸው ሰዎች የሚሰጡት እርዳታ ነው። ይሄ ዕዳ ከ40,000 በላይ ከሆነ አይረዱም። ከ40,000 በታች ከሆነ ግን ይረዳሉ። መሆን ያለበት virginiamortgagerelief.com ላይ በመግባት ይህንን ማመልከቻ ትሞላላችሁ። ከማመልከቻው በፊት ግን ምን ይመጣል መሰላችሁ? Eligibility requirement ኦቹን፣ ለዚህ ፕሮግራም ብቁ ናችሁ አይደላችሁም፣ ታሟላላችሁ ወይስ አታሟሉም የሚለውን የሚያጣሩበት አንድ አጭር survey ወይም ደግሞ መጠይቅ ይልኩላችኋል። ያንን መጠይቅ እዛው ኦንላይን ላይ እንዳላችሁ ማለት ነው። እዛው እንዳላችሁ ይልኩላችኋል። ያንን መጠይቅ ትሞሉና ይነግራችኋል ማለት ነው። በዛው መሰረት ማመልከቻውን ትቀጥላላችሁ። እስከ 40,000 ዕዳ ካላችሁ፣ በኮንዶ ውስጥ የምትኖሩ ከሆነ፣ ባለቤትነቱ የእናንተ ከሆነ፣ ወይም ደግሞ ቤት ኖሯችሁ በቤት ውስጥ የምትኖሩ ከሆነ ቨርጂኒያ መንግስት ይረዳችኋል ማለት ነው። ይሄ ደግሞ ከማዕከላዊ መንግስት የሚሰጣቸው እርዳታ ነው። ሁለተኛው ደግሞ በዲሲ ያለው የ Homeowners Assistance Program ነው። የዲሲ Homeowners Assistance Program ማመልከቻው የሚዘጋው ይሄኛው የፊታችን ወር፣ ማለት ይሄ የ September ወር መጨረሻ ላይ ነው። September 30 ላይ ይዘጋል። እስከዛ ድረስ ግን የዚህ ጉዳይ ተጠቃሚዎች እንዲያመለክቱ ይበረታታሉ። የቤት ባለቤት፣ የኮንዶ ባለቤቶች፣ town house ያላቸው፣ single house ያላቸው እንዲያመለክቱ ይበረታታሉ። ምክንያቱም በዛ ቤት ውስጥ ሲኖሩ mortgage ወደኋላ ከቀሩ፣ utility bill ማለት የመብራት የውሃ ከቀሩ፣ የኢንተርኔት bill ከቀሩ ወደኋላ፣ እንዲሁም ደግሞ ሌሎች bill ኦች ከዛ ጋር ተያይዘው የሚመጡ bill ኦችን መክፈል፣ ክፍያዎች መክፈል ካቃታቸው የዲሲ መንግስት እርዳታ ያደርጋል። ይሄን እርዳታ ደግሞ በጣም ደስ የሚለው ደግሞ foreclosure ወይም ቤታችሁ በሐራጅ ሊሸጥ ክስ ላይ ካላችሁ እሱን ራሱ ያስቆማል። ግን እስከ September 30 ድረስ ማመልከት አለባችሁ። ለዚህ ፕሮግራም ካመለከታችሁ የዲሲ መንግስት foreclosure እንዳይሆን ቤታችሁን ያስቆምላችኋል። ይሄ ትልቅ ነገር ነው እና ወገኖች የተጠቀሙበት። ከዚህ በተረፈ ማመልከቻዎችን ከሞላችሁ በኋላ ያላችሁን eligibility ይነግራችኋል። ማለት ማሟላት ያለባችሁን document ኦች ስጡ ይሏችኋል። ያንን ነገር ታሟላላችሁ። የዲሲ መንግስትም ሌላም እያደረገ ያለው፣ እንዲሁም ቨርጂኒያ፣ ሌሎቹም rental assistance program አላቸው። በክራይ ቤት ያሉ ወገኖችን ይረዳሉ። የሚረዱበት መጠን በእያንዳንዱ ሰው የገንዘብ ገቢና በእያንዳንዱ ሰው ሁኔታ ይለያል። የቤተሰብ ቁጥር ይለያል። ያሉበት ሁኔታ፣ በአንዳንድ ቤተሰብ ውስጥ የታመመ ቤተሰብ አለ። በአንዳንድ ቤተሰብ ውስጥ ደግሞ አባትም እናትም አይሰሩም። በአንዳንድ ቤተሰብ ደግሞ ተማሪዎች ብቻ አሉ። ስለዚህ ይሄንን ሁሉ consider በማድረግ፣ ቦታ ወይም ትኩረት በመስጠት የዲሲ መንግስት የ rental assistance ይሰጣል። ለማንኛውም ይሄን website ያዙት። በተለይ የቤት ባለቤት የሆናችሁ haf.dc.gov ላይ ገብታችሁ ማመልከቻ ሙሉ። ያለውን ማመልከቻ ተቀብለው ደግሞ ይረዷችኋል ማለት ነው። እግረ መንገዳችንን በክራይ ለተቸገራችሁ ወገኖቻችን እንዲሁ የክራዩን ጉዳይ በ rental assistance program መጠየቅ ትችላላችሁ። በነገራችን ላይ የ rental assistance program እና የ homeowners assistance program ሁለት የተለያዩ ፕሮግራሞች ናቸው። ሁለት የተለያዩ አካላት ናቸው የሚያስተናግዱት እና አንዱ ቦታ ደውላችሁ ሌላውን እንደምታገኙ እንዳትጠብቁ ብዬ ነው። እኔም ደውዬ ለማረጋገጥ አላገኘሁም እና ይሄን ላሳውቃችሁ ብዬ ነው። መልካም እድል ይሆንላችሁ።